አንድ ምስኪን ልጅ የትምህርት ቤት ክፍያ ብር ለማግኘት ቤት ለቤት እየዞረ ዕቃ ይሸጥ ነበረ። ዕቃዎቹንም ሸጦ ከጨረሰ በኋላ በጣም ስለራበው ምግብ መብላት ፈለገ። ነገር ግን ከትምህርት ቤት ክፍያ የተረፈው 1 ብር ብቻ ነበር። ታዲያ ይህን የቀረውን 1 ብር በእጁ ይዞ ፊት ለፊት ወዳለው ምግብ ቤት አመራ። ምግብ ቤት ውስጥ እንደገባ አንዲት ቆንጆ ወጣት ሴት ፊት ለፊት መጥታ ምን እንደሚፈልግ ጠየቀችው። እሱም የተረፈውን 1 ብር አስታውሶ ከምግብ ይልቅ ውሃ እንድታመጣለት ጠየቃት። እሷም በጣም እንደራበው ስለገመተች በአንድ ትልቅ ብርጭቆ ሙሉ ወተት አመጣችለት። እሱም በጣም በዝግታ ግጥም አድርጎ ጠጣው እና ስንት ልክፈል ብሎ ጠየቃት።
ምንም አትከፍልም
ብላ መለሰችለት።
እናቴ ለደግነት ክፍያ ፈጽሞ እንዳልቀበል አስተምራኛለች
አለችው። እሱም ስለዚህ ከልብ አመሰግናለሁ ብሎ ከምግብ ቤት ወጣ። ሃዋርድ ኬሊ ያንን ምግብ ቤት ለቆ ሲወጣ አካላዊ ጥንካሬ ብቻ አይደለም የተሰማው፣ በእግዚአብሔርም በሰውም ተስፋ ቆርጦ ሁሉንም ነገር ሊተው ነበረ። ነገር ግን አሁን በእግዚአብሔርና በሰው ላይ ያለው እምነትም ጠንካራ ሆነ። ከብዙ ዓመታት በኋላ ያቺ ወጣት ሴት በጠና ታመመች። የሀገሬው ዶክተሮች በሽታው ከአቅማቸው በላይ ሆነባቸው። በመጨረሻም ወደ ትልቅ ከተማ ላኳት። እዛም ያሉት ስፔሻሊስቶች ስለ በሽታው ተሰብስበው መወያየት ጀመሩ። ዶክተር ሃዋርድ ኬሊ ውይይቱ ላይ ተጠርቷል። ሴትየዋ የመጣችበትን የከተማ ስም ሲሰማ ግን ድንገት አይኑ ፍጥጥ አለ። ወዲያው ተነስቶ ከሆስፒታሉ አዳራሽ ወጣ። ወደ ሴትየዋ ክፍል በፍጥነት ወረደ እና የዶክተር ጋውኑን ለብሶ ሊያት ገባ። ሴትየዋን እንዳያት አወቃት። ሕይወቷን ለማዳን የተቻለውን ሁሉ ለማድረግ ቆርጦ ወደ ስብሰባው ክፍል ተመለሰ። ከዚያ ቀን ጀምሮ ለእሷ ልዩ ትኩረት መስጠት ጀመረ። ከብዙ ትግል በኋላ ሴትየዋ ከበሽታዋ አገገመች። ዶክተር ኬሊ የመጨረሻውን ሂሳብ እንዲያጸድቅ ከንግድ ቢሮ ደረሰኝ ተላከለት። ተመለከተውና ጫፉ ላይ የሆነ ነገር ጻፈ እና ወደ ሴትየዋ ክፍል ላከው። ሴትየዋ ደረሰኙ ሲመጣላት ለመክፈት ፈራች። ምክንያቱም ሙሉ ሂሳቡ በጣም ብዙ ከመሆኑ የተነሳ በምንም አይነት ልትከፍለው እንደማትችል እርግጠኛ ስለነበረች። በመጨረሻ ከፍታ ተመለከተችው እና የሆነ ነገር በደረሰኙ ጫፍ ላይ ትኩረቷን ሳበው። በአንድ ብርጭቆ ወተት ሙሉ ሂሳቡ ተከፍሏል ይላል። ከጽሑፉ ስርም ዶክተር ሃዋርድ ኬሊ ተብሎ ተፈርሞበታል። ከልቧ ተደሰተች። በዓይኖቿም የደስታ እንባ ይወርድ ጀመር። አመሰግናለሁ ብላ ወደ ላይ በማየት ጸለየች።